الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين ثم ما بعد السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ራሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ እንግዲህ የነቢያቶችን ታሪክን ስንቃኝ አሁን ላይ ደርሰናል። ዛሬም አላህ ስብሓነሁ ወተዓላ ከፈቀደልን የነቢይላህ ሳሊሕ ዓለይሂ ሰላም ታሪካቸውን አብረን እንቃኛለን ማለት ነው። እንግዲህ አጠር መጠን አድርጌ ለመያዝ እንዲመቻችሁ ስለ ነቢይላህ ሳሊሕ ሆነ ሌሎች ነቢያቶችም ስነግራችሁ የተለያየ ቦታ ላይ በቁርአን አንቀጽ ላይ ይገለጻሉ፣ ይቀመጣሉ። ነገር ግን እኔ የምናገረው በመሀሉ መያዝ አለበትና አንኳር የሆኑ ነጥቦችን እያነሳው ኢንሻአላሁ ተዓላ እንድገባችሁ ባጭሩ አስረዳችኋለሁ ቢኢዝኒላሂ ተዓላ። ኢንሻአላህ እንግዲህ ነቢይላህ ሳሊሕ ዓለይሂ ሰላም ልክ እንደ ሌሎች ነቢያቶች ሁሉ ህዝቦቻቸው ስጠሙ ወደ ህዝቦቻቸው የተላኩ ሲሆኑ ነቢይላህ ሳሊሕ ከአረብ የተላኩ ናቸው። ከሁድ ዓለይሂ ሰላም በኋላ ነው የተላኩት። ነቢይላህ ሳሊሕ ህዝቦቻቸው ተሙድ ሲባሉ እነዚህ የተሙድ ቀውም ወይ ደግሞ ህዝቦች ምን ነበር የሚያመልኩት? ከድንጋይ ጣዖትን እየሰሩ ያመልኩ ነበር። አላሁ ስብሓነሁ ወተዓላ ጭራሽንም የረሱ ህዝቦች ናቸውና ከዛ በኋላ አላህ ስብሓነሁ ወተዓላ ነቢይላህ ሳልሕ ወደ እነሱ ላካቸው። ነቢይላህ ሳልሕ ወደ እነሱ ሲመጡ ምን አሉ?
وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره هو أنشأكم من الأرض واستعمركم فيه ثم توبوا إليه فاستغفروه ثم توبوا إليه إن ربي غفور رحيم. وإلى ثمود أخاهم صالحا قال يا قوم اعبدوا الله ما لكم من إله غيره هو أنشأكم من الأرض واستعمركم فيه فاستغفروه ثم توبوا إليه إن ربي قريب مجيب።
ህዝቦች ሆይ፣ ከአላህ ስብሓነሁ ወተዓላ ውጪ በእውነት የሚመለክ አምላክ የለምና ከሱ ውጭ ምን አምላክ አላችሁ ነውና ወደ አላህ ስብሓነሁ ወተዓላ ተመለሱና እሱን ብቻ በአንድነት ተገዙ። እንዲሁም እናንተ እኮ አሁን ተገዙ ብዬ የምጠራችሁ ወይ ደግሞ ወደ እሱ ጥሪ የሚያደርግላችሁ አላህ እኮ እናንተን ከመሬት ያስገኘ ነው። አባታችሁን አደምን ዓለይሂ ሰላም ከአፈር ያስገኘና እናንተንም እዛ አፈር ውስጥ ወይ ደግሞ እዛች ምድር ውስጥ እንድትኖሩ ያደረገ ነው። ስለዚህ አሁን ከምትሰሩ ነገራቶች ፈቱቡ፣ ቶበት አድርጉ፣ ፈስተግፊሩሁ፣ እሱን ምህረትን ጠይቁ፣ ወደ አላህም ተመለሱ። ኢነ ረቢ ቀሪቡ ሙጂብ። እናንተ አላህን ስብሓነሁ ወተዓላ ምህረትን ጠይቃችሁ ወደ እሱ ተመላሾች ከሆናችሁ ካላችሁበት ነገር ብትመለሱ አላህ ስብሓነሁ ወተዓላ ቅርብ ሰሚ የሆነ ጌታ ነውና ብሎ ጥሪ ያደርጉላችኋል። ከዛ በኋላ ነው እንግዲህ ህዝቦቻቸው ምን አሉ?
قالوا يا صالح قد كنت فينا مرجوا قبل هذا أتنهانا أن نعبد ما يعبد آباؤنا وإننا لفي شك مما تدعوننا إليه مريب.
አንተ ሳሌሕ ሆይ፣ አንተ ከዚህ በፊት እኮ በእኛ መካከል በጣም ጥሩ ቦታ ያለ የተከበርክና ጥሩ የሆንክ ሰው ነውና ጥሩ በመሆንህ እናቅህ ነበርና፣ ስለዚህ አንተ አሁን ይሄን ስትለን በጣም እኮ ከመንገድ የወጣ ይመስለናል። እንደ ዶሮ አይደለም። አንተ እኮ አባቶቻችን ሲያመልኩ ከነበሩ አማልክቶች ትታችሁ ወደ አንድ አምላክ ነው እያልከን ነውና አንተ ወደምትጠራን ነገር እኛ በሱ ውስጥ ጥርጣሬ ውስጥ ነው ያለ ነው ይላሉ። እነዚህ ሰዎች እንግዲህ እንዲህ ሲሉ አባቶቻችን ሲያመልኩ የነበረ ነው ያሉት እንጂ በእውቀት ላይ ሆነን ትክክለኛ አምላክ ትክክለኛ አማልክት ሆኖ አይደለም እነሱም እየተገዙ ያሉት፣ ግን አባቶቻቸው እየተገዙ ስለነበረ ከአባቶቻቸው የወረሱትን በዛ ቀጥሎ በዛው ላይ ስላለው አባቶቻቸው የምናመልከው ነገር አታመልኩ እያልከን ነውና አንተ በእኛ ውስጥ ትልቅ ቦታ ነበረ ይላሉ። ሱብሓነላህ። አስቡት፣ አንድ ሰው night club እየሄደ እየጨፈረ ሙዚቃና የተለያዩ ሐራም ነገራቶች እየሰራ አንድ ጓደኛው እባክህን ከዚህ ተመለስና ከዚህ ቦታ ላይ ከምንሄድና እንዲህ አይነት ቦታ ላይ ጊዜያችን ከምናጠፋ እስቲ ቁርአን ውድድር ቦታ ቁርአን የምቀራበት ወደ መስጂድ እንሂድ ዳዋ ወደሚደረግበት ብሎ ጥሪ ሲያደርግላችሁ አንተ ጥሩ ነበርክ ድሮ፣ አሁን እኮ እንዲህ ስትጠራን እኮ በጣም ተበላሽታል እንደማለት እኮ ነው። ወደ አላህ ስብሐነሁ ወተዓላ አንድነት ሲጠሩ አንተ ጥሩ ቦታ ነበር በመካከላችን፣ ዛሬ እንዴት ወደዚህ ጥሪ ታደርግልናለህ ብሎ አሉት። ነቢዩላህ ሷሊህ ዓለይሂ ሰላም ምን አሉ?
قال أرأيتم إن كنت على بينة من ربي وآتاني منه رحمة فمن ينصرني من الله إن عصيته فما تزيدونني غير تخسير.
እስቲ ንገሩኝ እናንተ ህዝቦቼ፣ አላህ ስብሓነሁ ወተዓላ ትክክል የሆነ መንገድ ላይ መርቶኝ እሱ ትክክለኛ ማስረጃ ትክክለኛ ቡርሃን ሰጥቶኝ እንዲሁም አላህ ስብሓነሁ ወተዓላ በራሕመቱ ነቢይ አድርጎኝ በዚህ ነገር ባስተባብልና እኔ አላህ ስብሓነሁ ወተዓላ ባልከተለውና አላህ ስብሓነሁ ወተዓላ እምቢ ብለው ከአላህ ስብሓነሁ ወተዓላ ቅጣት የሚያድንኝ ማን አለ? ታድኑኛላችሁ? ማንም አያድነኝምና እናንተ እኔን ወደ ጥመት እንጂ የትም ቦታ አትጠሩም፣ ለእኔ ጥመት ነው የምትሆኑልኝ አሉ። ጥመትን ነው የምትጨምሩልኝ ብሎ አላቸው ለህዝቦቻቸው። እነዚህ ሰዎች ሊቀበሉ አልፈለጉም። ትዕቢተኞች ናቸውና እምቢተኝነት አለባቸው፣ በጣም ኩሩ ናቸውና አንቀበልም አሉ። ምን አሉ?
كذبت ثمود بالنذر
ይላል አላህ ስብሓነሁ ወተዓላ። የተሙድ ህዝቦች በአስጠንቃቂዎቹ ምን አደረጉ? አስተባበሉ። ነቢያቶች ሲመጡላቸው አስተባበሉ ይላል አላህ ስብሓነሁ ወተዓላ። እነዚህ ህዝቦች እንግዲህ ከነቢይላህ ሳሌሕ ምን ፈለጉ? እንዲህ አሉት፣ አንተ ልክ እንደኛ ሰው እንጂ ሌላ አይደለም።
ما أنت إلا بشر مثلنا فأتنا بما تعدنا إن كنت من الصادقين.
አንተ እኮ ልክ እንደኛ ሰው እንጂ ምንም አይደለም፣ ተራ ሰው ነህና እስቲ እውነት ተናጋሪ ከሆንክ ደግሞ እኔ የአላህ ነብይ ነኝ የምትለው ነገር ከአላህ ስብሓነሁ ወተዓላ ሌላ አምላክ የለም ብለህ ጥሪ ወደምታደርግልን ይሄ ነገር እውነት ከሆነ እስቲ አንተ ግልጽ ሆነ እውነተኛ ማስረጃ ይዘልህና አሉት። አስቡት፣ ማስረጃ ይዘልህን አሉ። ማስረጃው ምንድን ነው ብለው ሲጠይቁ ከነሱ ከተማ ራቅ ብሎ የሆነ ትንሽ ፊታቸው ላይ የምታያለህና በቅርበት ማለት ነው ትልቅ ድንጋይ አለ። ከዛ ድንጋይ እርጉዝ የሆነችውን ግመል እንድትወጣ አደርግ እስቲ አሉ። አስቡት፣ እርጉዝ የሆነች ግመል ምንድን ነው የምታደርግላቸው ለነሱ? ለጥመት እንጂ ለሌላ ነገር አይደለም። እንዲሁም የሚጠቅማቸው ነገር ብጠይቁ እስቲ ከዚች ተራራ ወርቅን diamond ን ወይ ደግሞ እስቲ ከዚህ አካባቢ ውሃ ይፈልቅልን ምንጠጣው ወይ ደግሞ ቤንዚን ነገር ውጣልን ሀብታም የምንሆንበት ብሎ አልጠየቁም። ለጥመት እስቲ እርጉዝ ሆነችው ግመል ከዚህ ድንጋይ ትውጣ እውነት ተናጋሪ ከሆንክ አንተ አሉ። ቡርሃን ጠየቁ፣ መስረጃ ጠየቁ። እንግዲህ አላህ ስብሐነሁ ወተዓላ ሁሉም ነቢይ ትክክለኛ ነቢይ ለመሆናቸው የምሰጣቸው ነገር አለ እና ሲጠይቁ ነቢዩላህ ሳሌሕ ዓለይሂ ሰላም ፈቀቅ አሉና አላህ ስብሐነሁ ወተዓላ ሰግዶ ሰላት አድርጎ መለመን ጀመሩ። ከዛ አላህ ስብሐነሁ ወተዓላ ልመናቸውን ከጨረሱ በኋላ
إنا مرسل الناقة فتنة لهم فارتقبهم واصطبر።
እኛ እኮ ወደ እነሱ ሴት ሆነችው ግመል እልካለን፣ ግን አንተ እነሱ ላይ ተጠባባቂ ሁን እንዲሁም ታገስ አላቸው አላህ ስብሐነሁ ወተዓላ። ከዛ በኋላ ትንሽ ከቆዩ በኋላ ከትልቁ ድንጋይ ድንጋዩ እየፈረካከሰ እርጉዝ የሆነች ግመል ስትወጡ ይታያል፣ ስትወጣ ይታያል። ከዛ በኋላ ህዝቦቹ ደነገጡ።
ከፊሎቻችሁ በአላህ አመንን አሉ። ከፊሎቻቸው ደግሞ ተአምርን እያዩ በእንበተኝነታቸው የተነሳ ምን አደረጉ? አናምንም አሉ፣ አንቀበልም አሉ። ከዛ በኋላ ግመሏ ስትወጣ ነቢይላህ ሳልሕ ምን አሉ?
هذه ناقة لكم፣
እቺ እኮ እናንተ የጠየቃችሁት ተአምር ግመል ናት። አያችሁ፣ ለእናንተ ተጠየቃችሁ ግመል ናት።
ولا تمسوها بسوء فيأخذكم عذاب عظيم።
እሷን አትንኳት።
تأكل في أرض الله፣
ከአላህ ስብሓነሁ ወተዓላ መሬት ያገኘችውን ትብላ፣ አትንኳት፣ በክፉ አትንኳት። ይሄን ካደረጋችሁ ግን ከአላህ ስብሓነሁ ወተዓላ ትልቅ የሆነ ቅጣት ይጠብቃችኋል ብሎ ለህዝቦቻቸው ተናገሩ። ከዛ በኋላ እነዚህ የካዱ ሰዎች ብዙም መቀበል አልፈለጉም። ነገር ግን ነቢይላህ ሳሌሕ አሁንም ደግሞ ሌላ ነገር ነገሯቸው። ምን አሉ? ለዚች ግመል ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ እናንተ አንድ ቀን ከዚች ብዕር ከዚህ ውሃ ትጠጣላችሁ፣ ለእሷም ደግሞ አንድ ቀን ተራዋ ትጠጣለች። እሷ የምትጠጣ ቀን አትጠጡ። እሷ የጠጣች ቀን ደግሞ እናንተ ውሃ ካልጠጣችሁ ወተቷን ትጠጣላችሁ። ስለዚህ ውሃውን አትንኩ ተባሉ። በዚህ ተስማሙና ወደ ቤቶቻቸው ሄዱ። ትንሽ ቆዩ። ከትንሽ ቆይታ ጊዜዎች በኋላ ማለት ነው ተስማምቶ በዚህ እየቀጠሉ እያለ ሰዎች
فنادوا صاحبهم فتعاطى فعقر፣
ተጠራሩና ዘጠኝ ሰዎች ምን አላህ ስብሓነሁ ወተዓላ
وكان في المدينة تسعة رهط يفسدون في الأرض ولا يصلحون።
በዛች ከተማ ስምንት ሰዎች ነበሩ። ለአላህ ዘጠኝ ሰዎች አፎን ዘጠኝ ሰዎች ነበሩ። እነዚህ ሰዎች መሬትን የሚያበላሹ የሚያጠፉ እንጂ መሬት ውስጥ ጥሩ ኸይር ነገር የሚሰሩ ህዝቦች አልነበሩ ይላል። ምን አይነት ሰዎች ናቸው?
قالوا تقاسموا بالله لنبيتنه وأهله ثم لنقولن لوليه ما شهدنا مهلك أهله وإنا لصادقون።
በጣም ማሉና እኛ ሂደን ይህን ሳልሕን ዓለይሂ ሰላም ቤት ውስጥ እየተኛ ያለ በሌሊት ሂደን ከበነው እንገለዋለን ከነ ቤተሰቦቹ። ነገር ግን ነገ ቅርብ የሆኑ ዘመዶቻችሁ ቢጠይቁን በጭራሽ አላየንም ብለን እንምላለን፣ እኛ እውነታሞችንን እንላችኋለን አሉ። አላህ ምን አለ እንግዲህ?
فنادوا صاحبهم فتعاطى فعقر።
እነዚህ ሰዎች ሁለት ፕላን ነበር አላቸው። አንደኛ ግመሉን መግደል ላይ ነው የተስማሙት። እነዚህ ሰዎች ምን ያደረጉ? ተጠራሩና ለአላህ ሱብሓነሁ ወተዓላ ፈናዳ ተጠራሩና ሹራ አደረጉ። ከዛ ጠጡ፣ ሰከሩ። ምን አሉ? አንደኛ ነቢዩላህ ሷሊህ እንገላለን፣ አንደኛ ደግሞ ግመሉን እንገላለን ብሎ ተስማሙ። ከዛ በኋላ
فتعاطى فعقر፣
ሰከሩና ሄደው ግመሏን ገደሏት። ትልቅ ግመሏን ስገሏት፣ ያችኛው እንግዲህ ግመሏ ወልዳ ልጅ አላትና ግመሏን ገደሏት እናቷን። ትንሿ እሷን ስገሉ አይታ ሮጣ ወደ ተራራ መጣች። ከዛ ሶስት ጊዜ ጮኸችና ራሷ ሞተች እዛ። ከዛ በኋላ ነቢዩላህ ሳሌሕ እነዚህ ሰዎች ተንኮል እንደሰሩ አወቁ። ተንኮል እንደሰሩ አወቁ። ከዛ ልገሉት በዛ ሌሊት ቤቱን ሂዶ ከበቡ። ከዛ በኋላ ልገሉ ሲፈልጉ አላህ ስብሓነሁ ወተዓላ እነዚህ ዘጠኝ ሰዎች እዛው ዳራ አደረጋቸው፣ አመድ አደረጋቸው። ሱብሓነላህ።
ومكروا مكرا ومكرنا مكرا وهم لا يشعرون።
ወመከሩ መክረን፣ እነሱ በምድር ላይ ሴራን አሴሩ፣ ተንኮልን ፈለጉ። እኛ ግን ሴራቸውን አከሽፍንባቸው። ወሁም ላ የሽዑሩን፣ እነሱ በማያውቁት መልኩ ይላል አላህ ሱብሓነሁ ወተዓላ። እነዚህ ዘጠኞቹ ሞቱ። ነገ ጠዋት ተነሱና ነቢይላህ ሳሌሕ ዓለይሂ ሰላም ምን አደረጉ? እንግዲህ ይህን ነገር ካደረጋችሁ፣ ግመሏን ከነካችሁት ከአላህ ስብሐነሁ ወተዓላ ትልቅ የሆነ ቅጣት ይጠብቋችኋል ብሏል አይደለ? ብሏችኋል። ወጡና ጠዋቱ ምን አሉ?
فقال تمتعوا في داركم
አሉ። እንግዲህ እነዚህ ያስዋሹ ሰዎች የቀሩን ህዝቦች አንቀበልም ብለዋል። ግማሹ ምን አሉ? እነዚህ ሰዎች
فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر።
እነዚህ ሰዎችም ወጡና እንዴ እኛ ከኛ የሆነ አንድ ሰውን ብቻ እሱን እንዴት አድርገ ነው የምንከተለው? إنا إذا لفي ضلال وسعر፣ እኛ ያኔማ ግልጽ የሆነ እብደትና እንዲሁም ጥመት ውስጥ ነው ያለነው እሱን ከተከተል ነው አሉ።
أألقي عليه الذكر من بيننا بل هو كذاب أشر
አሉ። እንዴ ከኛ መካከል ለሱ ብቻ መርጦ ወህይ ይመጣለታል? ከኛ መካከል ለሱ ብቻ መርጦ እንዲያስጠነቅቅ ይደረጋል? ከኛ ውስጥ የነበረ ከኛ ጋር የነበረ ሰው እንዴት እሱን ብቻ ለይቶ ወደ እሱ ይመጣል አሉ። ባይሆን እሱ ውሸታምና ኩሩ የሆነ ነው አሉ። ከዛ አላህ ስብሓነሁ ወተዓላ ምን አለ?
سيعلمون غدا من الكذاب الأشر።
እንግዲህ እንደዛ ከሆነ ኩሩና ውሸታም ማን እንደሆነ እነዚህ ሰዎች ያሉ ነገን ያሉ አላቸው። አንቀበልም ብለዋል። ከዛ ነቢዩላህ ሳሌሕ አንቀበልም ካሉ ወጥቶ ለህዝቦቻቸው ምን አሉ?
فقال تمتعوا።
እንግዲህ ግመሉ ተገላለች ተብሏል። እነሱንም ለመግደል ሙከራ ተደርጓል፣ አልተሳካላቸውም። አሁን ያለው መጀመሪያ ቃል የተገባ እንግዲህ ይሄ هذا وعد غير مكذوب ብሏል። ከአላህ ስብሓነሁ ወተዓላ ቃል የተገባ ምንም ውሸት ያልሆነ ቅጣት ይጠብቃቸዋል ብሏል። አትንኩ ተብሎ መጀመሪያ ቃል ተነግሯቸዋል። ይህን ካደረጉ እንግዲህ የአላህ ስብሓነሁ ወተዓላ ንግግር እውነት ስለሆነ መምጣቱ ስለማይቀር ነቢዩላህ ሳሌሕ ወጡና
فقال تمتعوا في داركم ثلاثة أيام
አሉ። እዚች ዱንያ ላይ ያላችሁበት ቦታ ላይ ለ3 ቀን እንደፈለጋችሁ ኑሩት፣ እንደፈለጋችሁ ሁኑ።
ذلك وعد غير مكذوب።
ይሄ ትክክለኛ ቃል ነውና ምንም ውሸት ያልሆነ እውነት ቃል ነውና ከአላህ ስብሓነሁ ወተዓላ ቅጣት ይመጣባችኋልና 3 ቀን እንደፈለጋችሁ ኑሩ ተባሉ። ከዛ በኋላ
فلما جاء أمرنا نجينا صالحا والذين آمنوا معه برحمة منا ومن خزي يومئذ إن ربك هو القوي العزيز።
የእኛ ትእዛዝ የእኛ አምር ወደ እነሱ ስመጣ ወይ ደግሞ ስመጣ ይላል አላህ ስብሓነሁ ወተዓላ ነጀይና ሳሊሐን ወለዚነ አመኑ፣ ሳሊሕንና ከሱ ጋር ያመኑ ህዝቦችን ከኛ በሆነ ረሕመት አዳናቸው፣ ከዛች የም ውርደትም ደህና ወጣናቸው ይላል። ኢነ ረበክ ያህ ጌታ እኮ ሁወ እሱ አልቀዊዩ ልዓዚዝ ብርቱና አሸናፊ የሆነ ጌታ ነው አሉ። ከዛ በኋላ ነው እንግዲህ እነዚህ ሰዎች 3 ቀን ለማስቆጠር እንግዲህ እየተዘጋጁ ነውና በመጀመሪያ ቀን ፊታቸው በራ፣ በአንደኛው ቀን ማለት ነው። የሁለተኛ ቀን አሕመረት ወጅሁ ፊቶቻቸው ቀላ። በሶስተኛ ቀን ሙስወደት ጥቁር ሆነች። እንግዲህ የሶስተኛ ቀን የጥፋት ቀን ነውና ፊታቸው ጥቁር ሆነች። ከዛ አላህ ስብሓነሁ ወተዓላ ምን ይላል?
وأخذ الذين ظلموا صيحة።
እነዛ ከሃዲዎችን በአንድ ጩኸት አላህ ስብሓነሁ ወተዓላ ያዛቸው።
فأصبحوا في دارهم جاثمين።
በቤቶቻቸው ውስጥ ተንበርካክ ሆኖ ሞቶ ተገኙ። እነዚህ ሰዎች ተንበርክኮ ሞቶ ተገኙ። ፈአስበሑ ማለት ጠዋት ሲያነጉ ተንበርክኮ ሞቶ ሁላቸውም ሞቶ ተገኙ።
كأن لم يغنوا فيها።
በጭራሽ እዚች ዱንያ ላይ እንዳልኖሩ ተደርጎ ወይ ደግሞ እንዳልአዩ ወይ ደግሞ ይችን ዱንያ ምንም እንደማያውቁ ሆኖ ከዛች ዱንያ አላህ ስብሓነሁ ወተዓላ ድራሻቸውን አጠፋ።
ألا إن ثمود كفروا ربهم።
እናንተ ሰዎች ألا ንቁ። ሰሙድ እኮ ወይ የሰሙድ ህዝቦች እኮ በአላህ ስብሓነሁ ወተዓላ ክዷል።
ألا بعدا لثمود።
ألا አዋጅ ለዛ ሰሙድ ህዝቦች ከአላህ ስብሓነሁ ወተዓላ ከራሕመቱ መራቅ ተገባቸው ይላል አላህ ስብሓነሁ ወተዓላ። እነዚህ ከአላህ ስብሓነሁ ወተዓላ የራቀው ህዝቦችን አላህ ስብሓነሁ ወተዓላ አጠፋቸው። አስቡት፣ ከኛ በለጠ ብርቱ የለም። አንተ ትዋሻለህ፣ እኛ አማልክቶቻችን ትተን አንሄድም፣ እኛ ማምለክ አለብን እናመልካለን፣ አንተ ውሸታም እንጂ ምንም አይደለም ብሎ ያ ሁሉ ተአምር መጥቶ አናምንም እያሉ በራሶቻቸው የሚገርመው ተአምርን ጠይቆ ተአምር ከመጣላቸው አላህ ስብሓነሁ ወተዓላ እንደሚቀጣቸው የታወቀ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ ህዝቦቻቸው ምን አሉ? እስቲ አንተ እውነትም ነብይ ከሆነ ከዚህ ተራራ ስር ወርቅን አውጣልኝ አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህም ሲጠይቁ አላህ ምን አለ? እነዚህ ህዝቦችን ወርቅን አወጣላቸው፣ ነገር ግን ካላመኑበት አጠፋቸዋለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም ግን ምን አሉ? ላጌታ ወይ ሰው አታጥፋቸው፣ ከነሱ ሌላ ያመኑ ሰዎች ላገኝ ይችላለሁና ተአምሩ ይቅር አሉ። አላህ ስብሐነሁ ወተዓላ ዱዓቸውን ተቀበለ። እነዛ ካዲዎች ህዝብ ከሞቱ በኋላ ከጠፉ በኋላ ነው እና አቡ ጀህል እነ ሌሎች ከሄዱ በኋላ አላህ ስብሐነሁ ወተዓላ ከነዛ ሰዎች አማኞችን እያወጣ መጣ ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ እነዚህ ሰዎች ተአምርን ጠለቡ፣ ተአምርን ጠየቁ። ተአምሩ ስመጣላቸው እና ምን አሉ? አላህ ስብሐነሁ ወተዓላ አጠፋቸው። ነቢይላህ ሳሌሕ እንግዲህ እነዛ ህዝቦች ሊጠፉ ሲሉ ከዛ ሀገር ለቆ ወደ ሌላ ሀገር ሄዶ ነበር። የሚኖሩትን አይል ኖሮ አጀላቸው ሲደርስ ነቢይላህ ሳሌሕ ወደ አላህ ስብሐነሁ ወተዓላ ሄደዋል ማለት ነው። የነቢይላህ ሳሌሕ ዓለይሂ ሰላም ታሪክ በአጭሩ ይህን ይመስላል። አላህ ስብሐነሁ ወተዓላ ካለ በሌላ ታሪክ ይዤላችሁ እስክመጣ ደህና ሰንብቱልኝ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።